ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት የ scarf አሰራር ነው። Scarf ኤ ይሄን ይመስላል። እንደዚህ አይነት scarf ነው የሰራሁት እና አሰራሩ በጣም ቀላል ነው። መካከለኛ በሚባል ክር ነው የሰራሁት። እንደዚህ አይነት ክር ነው። ኪሮሼቱ ደግሞ 3.25 ሚሊ ሜትር ነው። አሁን ወደ ስራችን እንገባለን። መጀመሪያ እንደተለመደው ሸምቀቆ እንቋጥራለን። እንደዚህ ሸምቀቆ ከቋጠርን በኋላ ጫፉን ይዘን 21 ሰንሰል እንሰራለን። 1 2 3 4 5፣ 21 ሰንሰል ተሰራ። አሁን እዚህ ጋር ጫፉ ላይ ይዤ ሌላ ተጨማሪ 3 ሰንሰል እሰራለሁ። 1 2 3። ከዛ እዚች ላይ ጫፉ ላይ አንድ double crochet እሰራለሁ። አሁንም እዚህ አጠገቡ double crochet እሰራለሁኝ። ከዛ አራት ሰንሰል እሰራለሁ። 3 4። እዚህ ጋር ደግሞ 1 2 3፣ አራተኛው ላይ አንድ double crochet እሰራለሁ። 1 2 3፣ አራት ሰንሰል ሰርቼ አሁንም እዚህ ጋር 1 2 3፣ አራተኛው ላይ 3 ተከታታይ double crochet እሰራለሁ። 2 3፣ 1 2 3፣ አራት ሰንሰል ሰርቼ ልክ እንደዚህኛው እሰራለሁ። እንደዚህ ሆኖልናል። እዚህ ጋር አሁን 3 ሰንሰል ሰርቼ ዞራለሁ። 2 3። ከዛ ይቺ የጥጓን ትቼ ሁለተኛው ላይ ጠልፋለሁ። 3 ሆነልኝ። እዚህ ጋር 1 2 ሰንሰል ሰርቼ እዚህ ሰንሰሉ ላይ አንድ double crochet እሰራለሁ። ከዛ 5 ሰንሰል እሰራለሁ። 1 2 3 4 5። ከዛ እዚህ ጋር አሁንም ሰንሰሉ ላይ አንድ double crochet እሰራለሁ። 1 2 ሰንሰል ሰራና እዚህኛው ላይ 3 ተከታታይ double crochet እሰራለሁ። 2 3፣ 1 2 ሰንሰል ሰርቼ እዚህኛው ልክ እዚህ ጋር እንደሰራሁት ማለት ነው። እንደዚህ ሆነልን። አሁንም እዚህ ጋር 3 ሰንሰል ሰርቼ ዞራለሁኝ። ከዛ እዚህ ጋር አንደኛውን ዘልዬ ሁለተኛው ላይ 3 double crochet እሰራለሁ ማለት ነው። እዚህ ጋር ከሰንሰሉ ጋር 3 ሆነልኝ። አንድ ሰንሰል ሰርቼ አሁን እዚህ ጋር ሰንሰሉ ውስጥ 7 ጊዜ ጠልፋለሁ። 1 2 3 4 5 6 7 አንድ ሰንሰል ሰርቼ የሚቀጥለው ላይ እዚህኛው ላይ ሶስት ተከታታይ double crochet እሰራለሁ። 2 3 አንድ ሰንሰል ሰርቼ እዚህኛው ሰንሰል ውስጥ 7 ጊዜ ጠልፋለሁ። እዚህ ጋር እንደሰራሁት ማለት ነው። አሁን ሶስት ሰንሰል ሰርቼ ዞራለሁ። 3 አንዱን ዘልዬ ሁለተኛው ላይ እጠልፋለሁ። 3 ሆነልኝ ከሰንሰሉ ጋር። እዚህ ጋር አምስት ሰንሰል ነው የምሰራው። 2 3 4 5። ከዛ ይሄ 7 የሰራነው ላይ ሄጄ መሀሉ ላይ አንድ double crochet እሰራለሁ። 1 2 3 4 5 ሰንሰል ሰራና አሁንም ከዛ እዚህኛው ላይ ሶስት ተከታታይ double crochet እሰራለሁ። 3 1 2 3 4 5 ሰንሰል። ከዛ እዚህኛው ላይ መሀል አንድ double crochet እሰራለሁ። ልክ እዚህኛው ላይ እንደሰራሁት ማለት ነው። እንደዚህ ቀጥ ብሎ ነው የሚወጣልን ጠርዙን ጠብቆ። አሁን እዚህ ጋር ሶስት ሰንሰል ሰርቻለሁ። ከዛ የሚቀጥለው ላይ ይቺን ትቼ ሁለተኛው ላይ ጠልፋለሁኝ። 3 ሆነ። አሁን እዚህ ጋር አንድ ሁለት ሰንሰል ሰራና እዚህኛው ሰንሰል ላይ አንድ double crochet እሰራለሁ። 1 2 3 4 5 ሰንሰል ሰርቼ እዚህኛው ላይ አሁንም አንድ double crochet እሰራለሁ። ይሄኛውን የምንሰራበት አሁን ይሄኛው ሰንሰል እንደዚህ አይነት ነው የምንሰራበት፣ እንዲያርገን ነው የምንከፋፍለው። ከዛ እዚህ ጋር ሁለት ሰንሰል እዚህ ውስጥ ሶስት ተከታታይ double crochet እንሰራለን። 2 3 ሶስት ሰንሰል ሰርቻለሁ። አንድ ዘልዬ ሁለተኛው ላይ ጠልፋለሁ። ከዛ ሶስት ሆነልኝ። እዚህ ጋር አንድ ሰንሰል ሰርቼ እዚህኛው ቅድም አምስት የሰራነው ሰንሰል ውስጥ 7 ጊዜ ጠልፋለሁ። 1 2 3 4 5 6 7 አንድ ሰንሰል ሰርቼ እዚህኛው ላይ ሶስት ተከታታይ double crochet እሰራለሁ ማለት ነው። እንደዚህ እያደረግን እስከ መጨረሻው እንሰራዋለን። ይሄኛው ግልጽ እንዲሆንላችሁ ብዬ ነው የደገምኩላችሁ፣ ይሄ ከላይ ያለው እንጂ ይሄ አንድ አይነት ነው፣ ምንም ልዩነት የለውም ከዚህኛው ጋር። አሁን እዚህ ጋር አራት ሰንሰል ሰርታችሁ ከዛ እዚህ ጋር አንድ double crochet መሀል ለመሀል ታካፍሉታላችሁ። ከዛ ደግሞ እዚህ ጋር አራት ሰንሰል ሰርታችሁ እዚህችኛዋ ላይ ሶስት ተከታታይ double crochet ትሰራላችሁ ማለት ነው። ይሄን ስትዞሩ እንደዚህ እያረጋችሁ እስከ መጨረሻው ስሩት። የዛሬ ቪዲዮ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። በተረፈ like፣ comment፣ share እንዳይረሳ። Subscribe ያላረጋችሁኝ ልጆች subscribe እያረጋችሁ ወደ እኔ ቻናል ተቀላቀሉ እያልኩኝ በትህትና ጠይቃለሁ። በተረፈ በያላችሁበት ሰላም፣ ጤና፣ ፍቅር ይስጣችሁ። መልካም ጊዜ ይሁንላችሁ።